አዲስ አበባ ወጣቱ ትውልዷ ለራሱ ከፍ ሲልም ለሀገር የሚተርፍ ዜጋ ይሆን ዘንድ የተሻለ ትምህርት በሚያገኝበት ሁኔታ ላይ ስትመክር ሰንብታለች። በትምህርቱ መስክ ያለ ሁሉም ባለድርሻ አካል ተሳታፊ በሆነበት በዚህ መድረክ ዘርፉ የ2017 በጀት ዓመትን እንዴት አሳለፈ ቀዳሚው የውይይት አጀንዳ ነበር። በበጀት ዓመቱ የነበሩ በጥንካሬ የሚነሱ መልካም ስራዎችና እርምትና የበለጠ ስራ ያሻቸዋል የተባሉ ጉዳዮች በስፋት ተዳሰዋል። የተማሪዎች ውጤት መሻሻል ከጥንካሬዎቹ፣ የመምህራን እጥረት ደግሞ ከጉድለቶቹ መካከል የተነሱ ናቸው።
የተማሪዎች ውጤትን ከማሻሻል፣ የመማር ማስተማር ሂደትን ከማሳለጥ፣ የአዋኪ ጉዳዮችን ከማጽዳት፣ የተማሪና የግብዓት ተደራሽነትን ከማረጋገጥ፣ የተማሪን ቁጥር በመንግስት ትምህርት ቤቶች እያደገ መምጣቱ፣ ይሄ መሸከም የሚችል ኢንቨስትመንት መደረጉ፣ ከአመት አመት እያደገው የመጣ የትምህርት ቤቶች የመቀበል አቅም ማሳደጋችን፣ በዚህ አመት ከ150 በላይ ፕሮጀክቶች መገንባታቸው፣ እነዚህ የተማሪ ክፍል ጥመርታን ማሳደግ መቻሉ፣ ከግብአት ከኬሚካልና ተያያዥ ጉዳዮች ጋር የተነሱ ጉዳዮችን በጥንካሬ የተገመገመበት ሁኔታ አለ። ሰው ኃይል ስምሪት ጋር የተነሱ እጥረቶች፣ የመምህራን እጥረት፣ የምገባ ባለሙያ እጥረት እንዲሁም ደግሞ የተነሱ የተወሰኑ ሰብጀክቶች ደግሞ በተለይ አዳዲስ ትምህርት አይነቶች አካባቢ ያሉ ብዥታዎች ከ CTE ትምህርት ከሙያ ትምህርት ጋር የተያያዙ ጥያቄዎች እነሱ ጋር የጋራ መግባባት የተደረሰበት በጣም ያማረና ለቀጣይ ለዝግጅት ምዕራፍ አቅም የሚሆኑ ጉዳዮች የተነሱበት ግምገማ ነበር።
እንደ ቅድመ አንደኛ ትምህርት ቤት እንደ ሀገሪቷም ሁኔታ ልዩ ትኩረት ተሰጥቶ እየተሰራበት ነው። ጥሩ መሻሻሎች አሉ። በፊት inspection የማናሟላባቸውን ነገሮች ግን ድጋፍና ክትትል እየተደረገልን ብዙ ነገሮች መሟላት ተችለው አንደኛ ደረጃ ላይ ሁለተኛ ደረጃ ላይ የነበርነውን ወደ ሶስተኛ ደረጃ ለማስቀጠል በድጋፍና ክትትል እየተደረገልን ሶስተኛ ደረጃ ላይ ለመግባት ችለናል።
የከተማ ግብርና፣ ስፖርት፣ ሌሎቹ ተጨማሪ ነገሮች እና plus ደግሞ የእውቀት ሽግግርም ደግሞ ዘንድሮ 2017 ሰኞ ጠዋት ጠዋት ከጠቅላላ መምህራን ጋር እንድንወያይና አንዱ ጋር ያለው እውቀት ወደ ሌላኛው መምህር share እንዲያደርግ አድርጎ የመማር ማስተማር ስራ በተሳለጠ መልኩ እንዲሄድ ማድረግ ላይ እጅግ በጣም በተሳካ መልኩ ነው የሰራነው።
የተማሪዎችን ውጤት ከማሻሻል፣ የተማሪዎችን ባህሪ፣ አመራሩ ራሱ ስራውን own አድርጎ ባለቤት እንዲሆንና ከተማችንን ሊመጥን የሚችል የትምህርት ሴክተር እንዲኖር የራሱ positive ተጽዕኖ አለው።
የ2018 የትምህርት ዘመን እቅድ ውይይት ሌላኛው የመድረኩ አካል ነው። የተማሪዎች ምገባ፣ የትምህርት ቤቶች ደረጃ መሻሻልና የግብአት አቅርቦትን በመሳሰሉ ጉዳዮች የታዩ መሻሻሎች ተጠናክረው የሚቀጥሉበት አቅጣጫ ተቀምጧል። ከ2017 የተሻገሩ ጅምር ስራዎች የሚጠናቀቁበትና ጉድለቶች ተነቅሰው የሚወገዱበት እንዲሆንም ከመግባባት ተደርሷል።
2017 ላይ ያለብንን ድክመቶች አይተናል። 2018 ላይ ቀጥለን መሄድ ስለሌለብን 2018 ላይ 2017 ላይ የነበረውን ክፍተት ለመድፈን በጋራ በመስራት ከአመራሩ ሊሆን ይችላል፣ ከሰው ኃይል፣ ከፋይናንስ፣ ከምገባ ባለሙያዎች፣ ከወተመ ጋራ፣ ከማህበረሰቡ ጋር አንድ ላይ በቅንጅት ሆነን ክፍተት ያለብንን ስራዎች ለመድፈን ጥረትን በማድረግ እንሰራለን።
ለቀጣይም ደግሞ ልንሰራቸው ላሰብናቸው ነገሮች ጉልበት የሚሆነን፣ ብርታት የሚሆነን፣ ያላየናቸውን ነገሮች ደግሞ እንድናይ የሚያደረገን፣ ከሌሎች ተቋማትም ደግሞ ልምድ የወሰድንበት፣ ስለዚህ 2017 የነበረውን አፈጻጸም በተሻለ ሁኔታ ለ2018 እንድናስቀጥል።
የሚመጣ ዓመትም ደግሞ በዚሁ ልክ ከመንግስታዊና መንግስታዊ ካልሆኑ ድርጅቶች እንዲሁም ደግሞ በግለሰብ ጋራ በመነጋገር እነዚህን ጉዳዮችን በመሸፈን የተሻለ የመማር ማስተማር ስራን ማስፈን ይቻላል።
በዚህ መልኩ ሁሉም ባለድርሻ አካል በአንድ ተሰባስቦ መምከሩ ለትምህርት መስኩ እድገት የሚኖረው አበርክቶ ከፍተኛ መሆኑ ተመላክቷል።
መድረኩ እጅግ በጣም ጥሩ ነው የነበረው። ሁላችንም ችግሮቻችንን አይተን ወደ ራሳችን ትምህርት ቤት ወስደን ተግባራዊ ካደረግን እነዚህን ችግሮችን መቅረፍ እንድንችል ያደረገን በጣም አሪፍ የተሳካ መድረክ ነው ብዬ ነው የምወስደው።
እጅግ በጣም ጥሩ ሁኔታዎችን ፈጥሮናል። ምክንያቱም አሁን 2017 ላይ ነው ያለነው። 2018 ላይ ግን ልክ እንደ አዲስ ግብአት አዲስ አይሆንብንም። ከአሁኑ ቅድመ ዝግጅት አድርገን ያለብን ክፍተቶች ለመሙላት የሚጠቅም ትልቅ መድረክ ስለሆነ እጅግ በጣም እኔ ተደስቼበታለሁ።
ላለፉት 3 ተከታታይ ቀናት ሲካሄድ የሰነበተው የአዲስ አበባ ከተማ አስተዳደር የትምህርት አመራሮችና ባለሙያዎች የ2017 ዓመተ ምህረት የትምህርት ዘመን እቅድ አፈጻጸም ግምገማዊ ስልጠናና የ2018 ዓመተ ምህረት እቅድ ውይይት መድረክ በዚህ መልኩ መቋጫውን አግኝቷል።